ሰላም የምንፈልግ ሰዎች ነን። ሰላምን ሊሰጡን ይገባል። የስላሴን ሶስትነትና አንድነት ዝቅ ለማድረግ የመጡ በቤተ ክርስቲያን ላይ የሚደረገው ዘለፋ ሊቆም ይገባል። ሁለት ወይም ሶስት ሰዎች ብቻ አይደሉም፣ ብዙዎች ናቸው። ራሳቸውን ከፊት አድርገው ነውር እስከፈጸሙ ድረስ ልጅነት ብሎ ሊማሩ አይገባም። አስተማሪ እርምጃ መወሰድ መቻል አለበት። ዩኒቨርሲቲዎቻችን የብዙ ነገር ማሳያዎች ናቸው። የሀገር አንድነት ማሳያዎች ናቸው። እንዲህ ያልተማሩ ሰዎች ስብስብ ማሳያዎች ናቸው።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታችሁን ስለምታደርጉም ከልብ አመሰግናለሁ። ዛሬ በቀን ሁለት ጊዜ መጥቼባችኋለሁ። ምክንያት አይደለም። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምበትን ንዋያተ ቅድሳትን መሰረት በማድረግ ማለት ነው ቀልድ ሲያቀርቡ የነበሩ፣ በእምነቱ ላይ ሲሳለቁ የነበሩ እልፎች እንደነበሩ ከዚህ በፊት ይታወቃል። የተወሰኑቱ የሕግ አግባብ እያገኙ መሄዳቸውም የሚዘነጋ አይደለም። በዚህ በያዝነው ወር ጥር ወር ውስጥ ማለት ነው ጥምቀት በዓልን ስናከብር ታዲያ ከአምቦ ዩኒቨርሲቲ ተማሪዎችን ጀምሮ በተለያዩ ቦታዎች ያሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደፈለጉ አፋቸውን ሲከፍቱ በንዋያተ ቅድሳቱ ላይ ሲያሾፉ የነበሩ በቁጥጥር ስር መዋል መጀመራቸውን ሰምተን አንደኛ የሕግ አካላትን ማመስገን ስላለብን፣ ሁለተኛ ደግሞ እነዚህ ብቻ አይደሉም ሌሎችም መጨመር አለባቸው ብለን ሌሎቹንም ለማጋለጥ ነው ወደዚህ የመጣንበት። ቅድም ስሜት በተሞላው መልኩ በጣም በሚያስቆጣ በሚያስቆጭ መልኩ ተናግረን ነበረ። ምክንያቱም እነዚህ አይነት ግለሰቦች ከመሬት ተነስተው የራሳቸውን ፍላጎት ወይም ደግሞ የዚህ የ social media ን like እና subscribe ወይም share ፍለጋ በሚያደርጉት ሁኔታ አብሮ የኖረውን ማህበረሰብ አልፎ ተርፎም ደግሞ ቋፍ ላይ ያለውን ሌላኛውን አካል ደግሞ እንደዚሁ ለማናከስ የሚደረግበት ሂደት እንደ ቀላል መታለፍ መቻል ስለሌለበት ሶስትና አራት ሰዎች ላይ እርምጃ ወስዶ ማስተማር ይገባል። የጸጥታ አካላቶች ስራችሁን መስራት መቻል አለባችሁ የሚል ነበር። ሳይውል ሳያድር እርምጃ ለመውሰድ ስለጀመራችሁ እርምጃ እንደምትወስዱ ስላሳያችሁን ለማመስገን ነው እንግዲህ የመጣ ነው። በመጀመሪያ የአምቦ ዩኒቨርሲቲ አስተዳደርን በሙሉ በደንብ ማመስገን ይጠበቅብናል። ከዛ ባለፈ ደግሞ የኦሮሚያ ፖሊስንም እጅግ ከልብ ልናመሰግን ይገባል። አሁንም ገና ነው፣ በጣም ገና ነው። ሁለት ወይም ሶስት ሰዎች ብቻ አይደሉም፣ ብዙዎች ናቸው። ቅድም እንግዲህ እንዳሳየኋችሁ ከዚህ በፊት የተያዙት ልጆች የትኞቹ እንደሆነ አሳይቻችኋለሁ። እነዚህ ልጆች ናቸው፣ ተመልከቷቸው። እነዚህ ልጆች ናቸው እንግዲህ በዶርማቸው ውስጥ ሆነው ይሄንን የጥምቀትን በዓል ለማራከስ ወይም ደግሞ በጥምቀት በዓል ላይ ለመሳለቅ ፍላጎትን ያሳዩት በዩኒቨርሲቲ ውስጥ ሆነው ህዝብ ነው የሚያበላቸው፣ መንግስት ነው የሚያስተምራቸው፣ ለህዝብ ይሆናሉ ተብሎ ነው ወደዛ ዩኒቨርሲቲ ውስጥ እየገቡ ያሉት። ያለማወቅ ጥግን ገና ዩኒቨርሲቲ ከመግባታቸው ያሳዩን ወጣቶች ናቸውና እንዲህ አይነት የወጣትነት እድሜን ማስረገም፣ እንዲህ አይነት የወጣትነት እድሜን ማኮላሸት ለምን እንደተፈለገም እንትና አላውቅም። እንዲህ አይነት እርምጃዎች እንደው ተያዙ ለሚለው ለጊዜያዊ ስሜት ማብረጃ አይደለም መኮን መቻል ያለበት። አስተማሪ እርምጃ መወሰድ መቻል አለበት። በእስልምና ላይ የሚያሾፉ ኦርቶዶክሳውያን ከሆኑ አስተማሪ የሆነ እርምጃ ነው መወሰድ ያለበት። በፕሮቴስታንቱ ላይ የሚያሾፍ ሌላ ቤተ እምነት ካለ አስተማሪ የሆነ እርምጃ ነው መወሰድ ያለበት። በኢትዮጵያ ኦርቶዶክስ ተዋሕዶ፣ በካቶሊክ፣ በሌላውም ቤተ እምነት ላይ የሚደረግ ማሾፍ እምነቱን ዝቅ ለማድረግ ይህንን ሁሉ ሕዝብ ወደ ታች ተመልክቶ ሌላኛውን ሕዝብ በሌላኛው ላይ ለማነሳሳት የሚደረግ ጥረት መቆም መቻል አለበት። ሰላም የምንፈልግ ሰዎች ነን። ሰላምን ሊሰጡን ይገባል። እንዲህ አይነት አስተሳሰቦች ከየት ነው የመጡት? ስለዚህ የኦሮሚያ ፖሊስን ከልብ ነው የምናመሰግነው። የአምቦ ዩኒቨርሲቲን ግን ስናመሰግን እነዚህ ብቻ አይደሉም፣ ሌሎችም አሉ። እናሳያችሁ፣ ተመልከቷቸው። የተያዙት እነዛ የሁለቱ ወይም ሶስቱ ሊሆኑ ይችላሉ። ገና ሌሎች አሉ። ተመልከቱ፣ ተመልከቷቸው። ሚካኤል በኦሳና የሚል ነው ከላይ ያሉት። ተመልከቷቸው። ሶስቱ እንደዚህ አሉ። ከላይ ሁለት ሴቶች አሉ። ምንድነው እሱ የሚጠርጉ፣ ከኋላም ደግሞ ምንጣፍ የሚያነጥፍ የሚመስል ልጅ አለ፣ ሕፃን። ከኋላ ደግሞ የሆነ ዣንጥላ የሚይዝ የሚመስል አለ። እነዚህ በህብረት ሆን ብለው ቤተክርስቲያኗ ላይ ለመሳለቅ የተነሱ ስለሆኑ ሕፃንነት የሚገድባቸው አይደሉም። ሕፃን አይደሉም። ሕፃን አይደሉም። የስላሴን ሶስትነትና አንድነት ዝቅ ለማድረግ የመጡ የሆነ ነገር ቢታጠቁ ነው፣ እንደው ዝም ብለው አይደለም። ተመልከቷቸው። በፍጹም በፍጹም እንዲህ እንደውም ትልቅ ሴት ሁሉ ከጀርባ ይሄንን ቪዲዮ የምታውቁ ኦርቶዶክሳውያን፣ በዚህ ቪዲዮ ላይ የምታያቸው ፕሮቴስታንት ልጆች፣ በዚህ ቪዲዮ ላይ የምታያቸው ሙስሊሞች፣ እነዚህን የምታያቸውን ልታጋልጧቸው ይገባል። እንዳሉትም ኦሳና አካባቢ ከሆነ ምናልባት ኦሳና አካባቢ ላይ ትኩረት ሊደረግ ይገባል። በእርግጠኝነት ፖሊስ ይሄ ይጠፋዋል የሚል እምነት የለኝም፣ አይጠፋውም። እነዚህን አስተማሪ የሆነ እርምጃ ሊወሰድባቸው ይገባል። ልታሳዩን ይገባል። ያኔ ይበልጥ ማመስገን ሳይሆን እምነት ይኖረናል። አሁን ጊዜው ተበላሽቶ እንዲህ አይነት ነገር ብርቅ ሆኖብን የሕግ መከበር ነገሮች ብርቅ ስለሆነብን ነው እንጂ ፖሊስን የምናመሰግነው ሳይሆን ልንተማመንበት የሚገባ፣ ልንተባበረው የሚገባ፣ ፖሊስ ግዴታው፣ እኛ መብታችን፣ እኛ ግዴታችን፣ ፖሊስ ደግሞ ኃላፊነቱን መወጣት ያለበት ነው የህግ ስርዓት። ግን የሆነ ሆኖና አሁን ወደ ማመስገኑ ይሄንን ምንም ጥርጥር የለው መመስገን መቻል አለበት። ፖሊሶችም ቢሆኑ እንደኛ ብረት ለበስ አይደሉም፣ ሰዎች ናቸው። እግዚአብሔርን ለምነው የሚወጡ፣ እግዚአብሔርን ለምነው የሚገቡ ናቸው። በዚህ በአስቸጋሪ ጊዜያቶች ውስጥ ይሄንን ተጋፍጠው እንግዲህ መልካም የሰራን ከመሸለም ይልቅ መጥፎ የሰራን ማበረታታት በሚቀናበት በዚህ ሂደት ውስጥ እዚህ ማህበረሰብ ውስጥ ተገብቶ ለፍትህ ማቅረብ እንደ ቀላል የሚታይ አይደለምና በዚህ ሂደት ውስጥ የተባበራችሁ ሁሉ ከልብ እያመሰገንን እነዚህንም ለፍትህ እንድታቀርቡልን እንፈልጋለን። ተመልከቷቸው፣ የምታዩቸው ናቸው። አሁንም ጨምርላችኋለሁ። እነዚህ ብቻ አይደሉም፣ ሌሎችም አሉ። ተመልከቷቸው። እነዚህ ደግሞ የምትመለከቷቸው ሶስት ናቸው። ስለዚህ ለፍትህ ሊቀርቡ ይገባል። አንሰው ያነሱ ታዳጊዎች ናቸው። ምን አይነት መረገም ምን አይነት መጥፋት እንደሆነ አላውቅም። ቤተሰብ የማይፈራበት ለነገሩ አንዳንዴ ምን ይሆናል፣ ማንነትን ወይም ጓደኛህን ንገረኝና ውሎህን ንገረኝና ጓደኛህን ልንገር ነው የሚባለውና እንደ ማህበረሰብ ለማጥፋት ለመጠፋፋት የተቀራረብንበት ጊዜ ላይ ስለሆነ ተዉ የሚል በራሱ በደለኛ ሆኖ መስሎ የሚታይበት ዘመን ስለሆነ ሌላውን መውቀስ አንችልም። ግን ራሳቸውን አጋልጠው በቪዲዮ እስከመጡ ድረስ፣ ራሳቸውን ከፊት አድርገው ነውር እስከፈጸሙ ድረስ ልጅነት ብሎ ሊማሩ አይገባም። በልጅነታቸው ያጠፉት እልፍ ነገር ነው። ስለዚህ እነዚህም በቁጥጥር ስር ሊውሉልን ይገባል። የአምቦ ዩኒቨርሲቲ ተማሪዎችን በቁጥጥር ስር ስለዋላችሁ ግን ከልብ ነው የምናመሰግነው። በቤተ ክርስቲያን ላይ የሚደረገው ዘለፋ ሊቆም ይገባል። በቤተ እምነት ላይ ሊደረግ የታሰቡ ነገሮች በሙሉ መቆም መቻል አለባቸው። በየትኛውም ቤተ እምነት ተሞክሯል፣ ተሞክሯል። እንደ ሀገር እርስ በርስ እንድንበጣበጥበት የሚፈለጉ ነገሮች ተደርገዋል፣ በተግባር ወርደዋል።
በጸና ግንብ ላይ የተገነባች ስለነበረች ግን ሀገር የሚፈለገው ያህል አልመጣም። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛም ከዚህም የሚንጣት እልፍ ነው። ከውጪ ከውስጥ፣ በአስተዳደር በምን በሁሉ በእርዳታ በሉት በምን ያለችበት የተደገፈችበት የቆመችበት የጸናችበት አለት ትልቅ በመሆኑ ምናልባት ትንገዳገድ ትመስል ይሆናል እንጂ አልወድቅ ብላችኋለች። የታሪክ ተወቃሽ ትሆናላችሁ። የሕግ አካላት የፍትህ ተወቃሽ ትሆናላችሁ። እንደነዚህ አይነቱን ስርዓት ባታስገቡ የማላችሁለትን ቃል ኪዳን ታከብራላችሁ። እንደነዚህ አይነቱን ደግሞ ለፍትህ አደባባይ ብታቀርቡ ህዝብ ሰላም ይሆናል። እርስ በእርሱ አይነሳሳም። አንዱ በአንዱ ላይ ክፉ አያስብም። በእውነት በጣም ይገርመኛል። 15 ሳንቲም እና 25 ሳንቲም ኑሮ ውድነት ጨመረ ተብሎ በሚታመስበት ዓለም ላይ ቤተ እምነቱ እንኳን እየተነካ ዛሬም በእግዚአብሔር የሚተማመን ዛሬም በደሉን ለህግ አካላት አሳልፎ የሚሰጥ ህዝብ ነውና የህግ አካላት ይሄንን ህዝብ ይሄንን ምዕመን በእጥፍ ልታገለግሉት ይገባል። እግዚአብሔር ከእናንተ ጋር ይሁን፣ ኃይሉን ብርታቱን ይስጣችሁ። የእውነት እንደሚመጣብን ወጀብ እንደምናሳልፈው ማዕበል ይበልጥ አለመናወጣችን ቢገርመንም በምትችሉት ልክ ግን ህግን አስከብሩልን። የማንም ወረበላ ወጥቶ ድጋፍ ከኋላ ሳይኖረው ምንም ሊያደርገው የሚችል ነገር አይኖርም። እንዴት ሰው የሰውን ሃይማኖት ይጠላል? አስተምሮን ሊቃወም ይችላል፣ ላይደግፍ ይችላል። በዛው ልክ አስተምሮን በአስተምሮ መሞገት ይችላል። የዛ ቤተ እምነት ተገዢ ላይሆን ይችላል። ይህን ያህል ጥላቻ የመጣው ምንድን ነው የሚል ጥያቄ የማይፈታ ምላሽ ቢሆንም ይደርና አድሮ የምንነጋገረው ቢሆንም አሁን ግን ራሳቸውን አጋልጠው በአደባባይ የመጡትን ደግሞ ልንፋረዳቸው ይገባል። ዝም ያለ ምዕመን አልተኛም። ተኝቷል ብላችሁ ካሰባችሁ ከቀሰቀሳችሁት እንኳን ጥሩ አይሆንም። አስፈላጊው የህግ እርምጃ ሊወሰድባቸው ይገባል። አለቀ። በሀገር ህግ መተዳደር መቻል አለብን። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግልን። እንደነዚህ አይነት ነቀርሳዎችን ደግሞ ይያዝልን። እባካችሁ በአካባቢ ያላችሁ ምከሩ። የወጣትነት እድሜ ለምን ይበላሻል? ሰው በስሜት ተመነሳስቶ አንድ አይነት ስሜት የሆነ ነገር ቢያደርግም እንዲህ ነው የድድብና ጥግ። ይህ እኮ ያለማወቅ እኮ አይደለም፣ የመጨረሻ የመውረድ ጥግ ነው። እንዲህ አይነቱን ነው ሰብስበን ዩኒቨርሲቲ ብለን የሀገር በጀት በጅተን የምናስመርቀው የምናስተምረው። ይሄ ነው ወጥቶ ሀገር የሚረከበው። ይሄ ነው ህዝብን በእኩልነት የሚመራው። ዩኒቨርሲቲዎቻችን የብዙ ነገር ማሳያዎች ናቸው። የሀገር አንድነት ማሳያዎች ናቸው። እንዲህ ያልተማሩ ሰዎች ስብስብ ማሳያዎች ናቸው። ዩኒቨርሲቲ ውስጥ ገብቶ በዱላ ተቀጣቅጦ የሚወጣ ወጣት ያለባት ዩኒቨርሲቲ ነን። እንዲህ አይነቱን ልናርቀው ይገባል። ለዩኒቨርሲቲውም ከበጀት ውጪ ምንም አይነት ጥቅም አይሰጥም። ወጥቶም ሀገርን ከመሸጥ ውጪ ምንም አይነት ጥቅም አይሰጥም። አምቦ ዩኒቨርሲቲን ከልብ እናመሰግናለን። አፋጣኝ ምላሽ ስለሰጣችሁ፣ እንዲሰጥ ስላደረጋችሁ፣ በክልሉ ያለውን የኦሮሚያ ፖሊስንም ከልብ ነው የምናመሰግነው። ይቀራሉ፣ ልቀሙልን። መሪነትን በተግባር ልታሳዩን ይገባል። የፖሊስ ሰራዊቶች ጥምቀት ላይ ምን ያህል እንደበዛችሁ እናውቃለን። የጸጥታ አካላት ምን ያህል ብዙዎች እንደሆናችሁ እናውቃለን። በጥምቀት በዓል አይተናል። ዩኒፎርም ለብሳችሁ፣ ዩኒፎርም ሳትለብሱ፣ ነጠላ ለብሳችሁ በብዙ አይተናችኋል። ስለዚህ ሀገሪቷ የሰራዊት ችግር እንደሌለባት አውቃለሁና እንደነዚህ አይነት አጥፊዎችን አውጥተን ለሕግ ልታጋልጧቸው ልታሰጧቸው ይገባል። ሀገርን በሰላም የሚሸሸጉባት ዜጎች ሰላምን ማግኘት መቻል አለባቸው። እግዚአብሔር ያግዛችሁ። በዛ ልክ ነው ማለት የምችለው። ክቡራን ተመልካቾቻችን ቅድም ካልነገርኳቸው መካከል የጥምቀት በዓል እንግዲህ በጣም በሚገርም መልኩ በመላ ሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉባት በመላው ዓለምም በጣም ደስ በሚያሰኝ መልኩ ተከብሯል። ምድራዊ ፍላጎቶቻችን ላይሟሉ ይችላል። ከጊዜው ከወቅቱ ሁኔታዎች ግድ የለም፣ ጊዜ ያመጣውን ጊዜው ይፈታል። ግን ትልቁ ጥምቀታችን ማየት ያለብን ሰማያዊውን ነውና እርሱ ከፊት ቀድሞልን እኛም ተከትለነው መልካም በሚባል በጣም በጥሩ ሁኔታ አክብረናል። በዚህ የጥምቀት በዓል ላይ በረከትን ለማግኘት የሄድን የተሳተፍን ሁሉ እንደ ልባችን መሻት እግዚአብሔር ያድርግልን፣ ለሁላችን በረከትን ይስጠን፣ ሰላሙን ያድለን። የጥምቀት በዓል እንግዲህ በተለያዩ ቦታዎች ሲከበር ነበር። ከዛ መካከል አንደኛው በአፋር ክልል በጣም በሚያስገርም በሚያስደንቅ መልኩ እግዚአብሔር ከእነርሱ ጋር ሆኖ በአፋር ያሉ ክርስቲያኖች የጥምቀት በዓልን እጅግ በሚገርም መልኩ አክብረዋል። ለመጨረሻ ለስንብት የሆነኝ ዘንድ በአፋር አካባቢ የነበረውን የጥምቀት በዓል አከባበር ምን ይመስል ነበረ የሚለውን እጋብዛችኋለሁ። ከዛ በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት እንደዚሁም ደግሞ የቴምር ሪል ስቴትን መልእክት አስደምጣችሁና በአፋር ክልል ሲካሄድ የነበረውን የጥምቀት በዓል አከባበር እነግራችኋለሁ። እንግዲህ ቀደም ብዬ እንደነገርኳችሁ በታቦታቱ ላይ ሲያላግጡ የነበሩ በዶርማቸው ሆነው በቤታቸው ሆነው በተለያዩ ቦታዎች ሆነው የክርስትናን ክብር ዝቅ ለማድረግ የሚሄዱት በሙሉ እንደየስራቸው የእጃቸውን እንደሚያገኙ ሙሉ እምነት አለን። በአምቦ ዩኒቨርሲቲ ያሉት ግን በቁጥጥር ስር መዋል መጀመራቸውን ስለሰማን ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ይጠብቅልን። መልካም ጊዜ።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንኳን ደስ አላችሁ። በሀገር ውስጥም በውጭ ሀገር ያላችሁ ውድ ኢትዮጵያውያን፣ ቴምር ሪል ስቴቶች ነን። ካለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ባለ አንድ መኝታ አፓርትመንት፣ ባለ ሁለት መኝታ አፓርትመንት፣ ባለ ሶስት መኝታ አፓርትመንት ይዘንላችሁ መጥተናል። በተጨማሪም በመሃል ከተማ በፒያሳ በአድዋ 00 ፕሮጀክቶች ልዩ ልዩ የንግድ ሱቆችን ይዘንላችሁ መጥተናል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይደውሉ። ቴምር ሪል ስቴቶች ነን።